አልሐምዱሊላህ። እስቲ አንድ አልሐምዱሊላህ እንበል። አልሐምዱሊላህ ረቢል ዓለሚን። ለዛሬው ለታላቅ ቀን ነቢያችን ዓለይሂ ሰላቱ ወሰላም ለተወለዱበት ቀን አላህ አደረሰን። ይሄ እኛ የሙስሊሞች የትልቅ የደስታ ቀናችን ነው። ምክንያቱም ቅድም ወንድሞቻችን በህፃናቶችም እንደተናገሩት የነቢያችን መወለድ ማለት የዓለሙ መወለድ ነው። ዓለሙ ከነበረበት ጨለማ፣ ከነበረበት ዙልም፣ ከነበረበት ከሽርክ፣ ከመጥፎ ህይወት ወደ ብርሃን የተሸጋገረበት የእዝነቱን ነቢይ አላህ ሰጥቶን እርስ በርሳችን እንድንዋደድ እንድንተዛዘን ለማድረግ አላህ ሱብሓነሁ ወተዓላ ከአላህ የተሰጡን ታላቅ ሀዲያ ናቸው። ስለዚህ እኚህን ሀዲያችን ነቢያችን ዓለይሂ ሰላቱ ወሰላምን አላህ ስለሰጠን አሁንም ደግመን ደጋግመን አላህ እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። እሳቸው እንግዲህ ስለ ራሳቸው ሲናገሩ ምናሉ? በተለያየ ነገር ራሳቸውን ገልጸዋል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን ይላሉ? ኢነማ አነ ረሕመቱ ሙህዳ፣ እኔ እኮ ለእናንተ የተሰጠው የእዝነት ስጦታ ነኝ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌላ ቦታ ምን ይላሉ? አና ሐዙኩም ሚነል አንቢያ ወአንቱም ሐዚ ሚነል ኡመም፣ እኔ እኮ ከነቢያቶች ሁሉ ተመርጬ የተሰጠኋችሁ ስጦታችሁ ነኝ፣ እድላችሁ ነኝ ይላሉ። እናንተም ደግሞ ለእኔ የተሰጣችሁ እድሎቼ ናችሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ቦታ የመጡበትን ደግሞ ዓላማ ሰብስበው ሲነግሩን፣ አሁን እኛ እዚህ መውሊድ ስንሰባሰብ እሳቸውን እንግዲህ መቼም መሐባችን የምንገልጽበት ብዙ መንገዶች አሉ። ያው ማሻአላህ የሁሉ ሰው ተሰብስቧል። በፀሐይ ላይ ቆማለ፣ ከጠዋት ጀምሮ ያለ አለ፣ ሌሊት ሙሉ ሲሰሩ ያደሩ አሉ። በየዓለሙ እንግዲህ ለነቢዩ ያለን ፍቅር ለማሳየት ሁሉም እየጣረ ነው ያለው። ትልቁ እንግዲህ ምንድነው ነገ ከእሳቸው ጋር ጉርብትናን አግኝተን የእሳቸውን ሸፋ አግኝተን ጀነት ለመግባት እሳቸው አንድ ጠቅላላ የሆነ መልእክት ያስተላለፉታል። ያ ምንድነው? ነቢያችን ዓለይሂ ሰላቱ ሰላም በሐዲሳቸው ለምን መጡ? መወለዳቸው ለምን አስፈለገ? መላካቸው ለምን አስፈለገ? ምን ሊሰሩ ነው ነቢያችን ዓለይሂ ሰላቱ ወሰላም የመጡት ሲባል ሁሉ ስራቸውን ነቢዩ ሰለላሁ ዐለይሂ ወሰለም ሰብስበው ምን አሉ? ኢነማ ቡዒቱ ሊኡተሚመ መካሪመል አኽላቅ፣ እኔ እኮ አላህ ሱብሓነሁ ወተዓላ የላከኝ ጥሩ ስነ ምግባርን ለማሟላት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እንግዲህ እሳቸው ይሄ በሰው ልጅ ላይ የጎደለ የስነ ምግባር ጉድለት፣ እዝነት አለመኖር፣ መከባበር አለመኖር፣ መዋደድ አለመኖር፣ አንዱ ለአንዱ አለማሰብ፣ የተለያየ አይነት መጥፎ ያሉ ባህሪዎችን ተወግደው ጥሩ የሆኑ ስነ ምግባሮችን እኛ ላይ ሊያሟሉ ነው የመጡት ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ነው አላህ ሱብሓነሁ ወተዓላ በቁርአን ላይ በብዙ ቦታ መድኋቸዋል። ትልቁ ቦታ ግን ይላሉ ዑለማዎች ምንድነው? ወኢነከ ለዓላ ኹሉቂን ዐዚም አላቸው። አንተ እኮ በታላቅ ስነ ምግባር ላይ ነው ያለው አለ። ታዲያ የዚህ ጥሩ አኽላቅን ደግሞ ፈዲላ እሳቸው ሲናገሩ ምን አሉ? የውመል ቂያማ ለኔ እኮ ቅርብ የሆነው ከእናንተ ሁሉ የኔ ቅርብ የሆነውና ከኔ ጋር ጀነት ጉርብትናን አላህ የሚሰጠው ማን እንደሆነ ልንገራችሁ አሉ። ለመስማት ዝግጁ ነን ኢንሻአላህ። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ከሁላችሁ ለኔ የቀረበውና ከኔ ጎን የሚቀመጠው ማን ነው አሉ? አሐሲኑኩም አኽላቃ አሉ። ከእናንተ መሃል ያማረ ስነ ምግባር ያለው ጥሩ ጸባይ ያለው ሰው የኔ ጎረቤት ይሆናል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ባረከላሁ ፊኩም ዛሬ የነቢያችን ውላዳ ስናስብ የእሳቸውን ባህሪያቸውን ምን ነበር? ከነቢያነት በፊት እኮ የሚጠሩ የነበረው ሙሐመዱል አሚን፣ ታማኙ ሙሐመድ፣ አሳዲቁል አሚን፣ እውነተኛው ሙሐመድ ይባሉ ነበር። በታጋሽነታቸው፣ በሰጪነታቸው፣ በሁሉ ነገራቸው ሙሉ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እኛም ከሳቸው አንዷን አኽላቅ እንግዲህ ይዘን ህይወታችን ላይ ያመጣን ከሆነ ነገ የእሳቸውን ጉርብትና ማግኘት እንችላለን። እሳቸውም ይወዱናል። ከእንግዲህ ከሚነል ሙሒብ ላ ዩሂቡል መሕቡብ ይላሉ። አላህ ይጠብቀንና ብዙ ወዳለው የሚል ሰው ተወዳጁ የማይወደው ሊኖር ይችላል አሉ። ዋናው የኛ መውደድ ሳይሆን ትልቁ የእሳቸው እኛን እንዲወዱን ነቢያችን ነገ እንዲያስጠጉን ከእሳቸው ጎን መሆን የፈለግን ከሆነ የእሳቸውን አኽላቅ መላበስ አለብን። ዑለማዎች ምን ይላሉ? እሳቸው አቅዋል አላቸው፣ አፍዓል አላቸው፣ ሓል አላቸው ይላሉ። አቅዋሉ ወአፍዓሉ ሸሪዓ ነው አሉ። ንግግራቸውና ተግባራቸው ሸሪዓን ያስተምረናል አሉ። አሕዋላቸው ግን ሐቂቃው አሕዋላቸው ነው አሉ። ምንድነው ሓል ማለት? እዝነታቸው፣ ተዋዱዓቸው፣ ጀግንነታቸው፣ ዙሁዳቸው፣ የአላህ ፍራቻቸው፣ ለሰው ልጅ ያነበራቸው ርህራሄ ሐታ አይደለም ነቢዩ ዓለይሂ ሰላቱ ወሰላም እኮ ለእንስሳም ያዝኑ ነበሩ። አንድ ቀን እሳቸው ዓለይሂ ሰላቱ ወሰላም ሲያልፉ ተመለከቱ፣ አንዲት እርግብ ቁጭ ብላ ታለቅሳለች። በኋላ ገባቸው ለቅሶዋ። ማነው ይህችን እርግብ ያስለቀሳታል? በኋላ ሲሰሙ ለካ አንድ ሰው ለካ ልጆች ጫጩቶቿን ወስደውባት ነበር። ስለዚህ ማነው ይህችን ያስለቀሳታልና ነቢያችን ሰለላሁ ዐለይሂ ወሰለም ለእሷ አማላጅ ሆኑ። አንድ ቀን ሲያልፉ ግመል እሳቸውን ሲያይ እንባውን አፈሰሰ። በኋላ መጡና ነቢዩ ዓለይሂ ሰላቱ ወሰላም ይሄ ግመል እኮ ለኔ ሸክዋ እየነገረኝ ነው፣ የኔ አሰሪዬ ባለቤቱ እየመታኝ ነው፣ ከአቅሜ በላይ ያሰራኛል ብሎ ስሞታ እያቀረበልኝ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በኋላ ማን የዚህ ግመል ባለቤት አሉ። ከዛ በኋላ መጣ፣ አንሳር የመዲና ሰው ነበር፣ ወጣት ነው። እኔ ነኝ ያ ረሱላላህ አላቸው። አላህን አትፈራም? እነዚህ በማይናገሩ እንስሳዎች ሐቅ ነገ አላህ ፊት እንደምትያዝ አታውቅምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እሳቸው የግመልን ሐቅ አስጠብቀዋል፣ የእንስሳን ሐቅ አስጠብቀዋል፣ የየቲምን ሐቅ አስጠብቀዋል። ነገ የውመል ቂያማ አሉ ረሱል ዓለይሂ ሰላቱ ወሰላም የሁለት ሰዎችን ሐቅ ያጠፋ ሰው አላህ ራሱ ነው ነገ የውመል ቂያማ የሚቀጣው፣ አላህ ነው የሚከራከረው አሉ። ማንን ነው አሉ? ሴትን የበደለና የቲምን የበደለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የየቲምና የሴትን ሐቅ አላህ ነው የሚቀበልላቸዋል። ስለዚህ በዚህ አይነት ሁኔታ ረሱል ዓለይሂ ሰላቱ ወሰላም የሁሉንም ሐቅ አስተምረዋል ማለት ነው። ስለዚህ ባል ከሆነ የሚስቱን፣ ሚስት ከሆነች የባሏን፣ ታላቅ ለታናሹ፣ ታናሽ ለታላቁ፣ የዑለማዎች የታላላቆች የሁሉንም አኽላቅ ረሱል ዓለይሂ ሰላቱ ወሰላም አስተምረዋል። ስለዚህ የእሳቸውን ባህሪ እኛ ህይወታችን ላይ የተላበስን ከሆነ ነገ በዱንያ ላይም የተከበርን የተወደድን እንሆናለን። የውመል ቂያማም ደግሞ እሳቸው እንዳሉት እንግዲህ አቅረቡኩም ሚኒ መጅሊሰን፣ ከኔ ቅርብ መጅሊስ የሚሆንና እኔ ዘንድ የተወደደ ሰው ብሎ ማለት አሐሲኑኩም አኽላቃ፣ ከእናንተ መሃል ያማረ ስነ ምግባር ያለው ነው ስላሉ እኛም ደግሞ በአሁን ጊዜ እንደ ሙስሊም የቸገረን ነገር ብዙ አልሐምዱሊላህ መስጊዳችን ብዙ ነው ይሰገዳል፣ ቁርአን የሚቀራ ሰው ሞልቷል። ትልቁ ከኛ ጋር የጠፋው ምንድነው? የእሳቸው አኽላቅ ነው። በእኛ አኽላቅ መበላሸት ምክንያት ነው ሐታ ከእስልምና ውጭ ያሉ ሰዎች ተስበው ሊገቡ ያልቻሉት። ወይላ እንግዲህ እኛ ጥሩ የእሳቸውን አኽላቅ የእሳቸውን ስነ ምግባር ብናሳይ ኖሮ በእኛ አኽላቅ ሰዎች ወደ ዲን ወደ እስልምና በቀላሉ ሊሳቡ ይችሉ ነበር ማለት ነው። ኢማም አቡ ሐኒፋ ረሕመቱላህ አለይህ፣ ጨርሳለሁ ንግግሬ። እሳቸው ማለት አንድ ጎረቤት ነበራቸው። በጣም አዛ ያደርጋቸዋል። ሁሌ ቆሻሻ ይጥልባቸዋል። ድስታቸው ላይ የሆነ ነገር ይጥላል። እየጠጣ እየመጣ ይሰድባቸዋል። ምን ይላቸዋል? እንግዲህ የሀገሪቷ ሁሉ ኢማም ናቸው። ኢማሙል አዕዘም ናቸው። ታላቅ ኢማም ናቸው። መጨረሻ ላይ ሁሌ በወጡ በገቡ ቁጥር የሚያስቸግራቸው ሰው አንድ ቀን ጠዋት ሲነሱ ያ የለመዱት ነገር የለም። እንግዲህ ሁሌ በራቸው ላይ ቆሻሻ ይጥል ነበር። ሁሌ ይሰድባቸው እና አንድ ቀን ከቤት ሲወጡ በራቸው ላይ ምንም የለም። እንዲህ ዛሬ እንዴት ሰላም ሆንኩኝ አሉና ሄዶ ጎረቤት ቢጠይቁ አይ ሰውዬው እኮ ጠጥቶ ታስሮ ጠጥቶ ተደባድቦ እስር ቤት ገብቷል አሏቸው። እኛ ምን እንላለን? አልሐምዱሊላህ ዱዓችን መቅቡል ሆነ ነው የምንለው። ለምን የምናደርገው አላህ ያንሳው፣ አላህ ይሄን ያውርድበት፣ አላህ እንዲህ ስለምንል ያ የምንጠላው ሰው ነገር ሲደርስበት በቃ አልሐምዱሊላህ ዱዓችን አላህ ተቀበለን ነው የምንለው። በኋላ ኢማም አቡ ሐኒፋ ግን ቤዛ እስር ቤት ድረስ ሄዱለት ዚያራ። ከዛ ዚያራ ሄዱና ሊጠይቁት መጡ። በጣም ደነገጠ ልጁ ሰውየው ከእስልምና ውጭ ያለ ሰው ነው። ምን ሊያደርጉ መጡ አንተ ሰው እያላቸው፣ እንዲህ አንተ ጎረቤቴ አይደለህ እንዲህ አሉ። መታሰርህን ሰምቼ እኮ ነው ልዘይርህ የመጣሁት አሉ። በጣም ቀልቡ ተነካ። ከዛ ወደ ቃዲ ሄዱና እባክህ በቃ እኔ ሸፋዓ ሆንለታለሁ ለእኔ ስትል አስፈታልኝ አሉና እሳቸው አማላጅ ሆኖ አስፈቱት ሰውየው ማለት ነው። በእሳቸው አኽላቅ ታሲር ሆኖ ሸሃዳ ይዞ ወደ እስልምና ገባ ይባላል። ባረከላሁ ፊኩም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ዲንም ያስፋፉት እስልምናንም ያስተዋወቁት በምንድን ነው? በአኽላቃቸው ነው ማለት ነው። ስለዚህ እኛም ባረከላሁ ፊኩም በዚህ መውሊድ ላይ እንግዲህ ሁላችንም እስቲ ያለብን የአኽላቅ ችግራችንን አይተን ራሳችን ወደ እሳቸው አኽላቅ ማስቀረብ አለብን። በተረፈ ደግሞ ኢንሻአላህ ያው የዛሬ እንግዲህ ትልቅ የደስታ ቀን ነው። ከእሳቸው ጋር ያለንን አህዳችን አጠናክረን ሱናቸውን አጥብቀን ይዘን በዲናችን ላይ ለመበርታት፣ ራሳችንን ከወንጀል ለማራቅ፣ አምስት ወቅት ሰላታችን ላይ መበርታት፣ ልጆቻችን ደግሞ ዲን እንዲማሩ ማድረግ፣ ራሳችንም ዲን መማር፣ የእሳቸውን ዳዕዋ ስራ ላይ መበርታት፣ ሁሉ የእሳቸውን ዲን አጥብቀን የያዝን ከሆነ ኢንሻአላህ ኢንሻአላህ አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ ከእሳቸው ጋር ያደርገናል። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።